ጽንስ ማቋረጥ ማለት በግልጽ አማርኛ ህፃን ልጅ መግደል መሆኑን መረዳት መቻል አለበት። የእርግዝና መከላከያ ነገሮችን መጠቀም እንግዲህ የምናበረታታው ነገር እንደሆነ እናውቃለን። ሰዎች በሙሉ በእግዚአብሔር አምሳል የተፈጠርን፣ ታቅደን የታስበን የተፈጠርን ሰዎች እንጂ በዘፈቀደ የተፈጠረ ሰው የለም። እንደምናስበው የሆነች ቀለል ያለ ነገር አይደለም። ብዙ ሰው የቆየው denial ውስጥ ስለገባ ወይም ክህደት ውስጥ እንጂ አንድ ጤነኛ ሰው ነፍስ አጥፍቶ በሰላም ይንቀሳቀሳል ማለት እኮ ከባድ ነው። ዓለም ላይ በደንብ በርካታ የአእምሮ እክል የሚፈጥር ችግር እንደሆነ በርካታ ጥናቶች ያሳያሉ። ለእያንዳንዱ ችግር የሆኑ አካላት ዝምታዎች ናቸው ያንን ችግር ፈጦ አደባባይ ላይ ወይ ሚዲያ ላይ እንዲመጣ ያደረገው ነገር እንጂ መፍትሄ ታጥቶለት አይደለም።
ያቺ ሴት ነበርኩኝ። በጣም የምትሰክር፣ ምንም ዋስትና እንደሌላት የሚሰማት፣ ካገኘችው ሰው ጋር የምትተኛ፣ ያቺ እምቢ ማለት የማትችል፣ ከዛ ደግሞ በዛ ባህሪዋ ምክንያት ከማታውቀው ሰው ያረገዘች ያቺ ሴት ነበርኩኝ። እርግዝና እንዳለ ያወኩኝ ቀን ነው አለሜ በሙሉ የተገለባበጠው። አንዲት ሴት አስከፊ ቅዠት የምትለውን ያንን ኑሮ መኖር የጀመርኩኝ ቀን ማለት ነው። እንደዚህ አይነት ሁኔታ ውስጥ ለሚገቡ ሴቶች በጣም አዝንላቸው ነበረ፣ ያሳዝኑኝ ነበረ እና በሚያስቅ ሁኔታ ማዝንላቸውን ሴቶች እኔው ራሴ ሆኛቸው ተገኘሁ። ይህ ሁላ የተፈጠረው የ21 ዓመት ልደቴን ለማክበር የወጣሁኝ ቀን ነው እና ያ ቀን 21 ዓመት ልደቴን ለማክበር የወጣሁበት ቀን ብቻ ሳይሆን ለመጀመሪያ ጊዜ ከቤት ውጭ ያደርኩበትም ቀን ነበር። ብዙ ሰዎች በልደታቸው ቀን እንደ ልማድ፣ አንዳንዶቹ ደግሞ ለመጀመሪያ ጊዜ መጠጦችን ይጠጣሉ ራሳቸውን ለማስደሰት፣ ለማዝናናት ምናምን። ከዛ በማግስቱ በጣም የሚያስጠላ hangover ይገጥማቸዋል፣ ራሳቸውን ያማቸዋል ምናምን፣ ያስመልሳቸዋል ምናምን። የኔ ግን ከዚህ የባሰ ነበረ እና በነጋታው ራስ ምታት እና hangover ብቻ ሳይሆን ራሴን ከማላውቀው ሰው ጋር አድሬ አልጋ ውስጥ አገኘሁት እና እርጉዝ መሆኔን ባወቅኩኝ ሰዓት እጮኛ አልነበረኝም፣ ባል አልነበረኝም፣ የወንድ ጓደኛ ራሱ አልነበረኝም እና የማማክረው ሰው አጠገቤ ስላልነበረ በጣም ተጨነኩኝ። ብቸኝነት ተሰማኝ። በጣም በራሴ I was disappointed፣ አፈርኩኝ፣ ራሴን ጠላሁት። ከምሸከመው በላይ ሆነብኝ። ግን ከማላውቀው ሰው ጋር ማደሪ ብቻ ሳይሆን እዚህ ጋር እንድደርስ የወሰድኳቸው step ኦች ነበሩ የኔን ህይወት ያበላሹት። ጥሩ ያልሆኑ ጓደኞች ነበረ የነበሩኝ። በጣም መጥፎ influence ያላቸው ጓደኞች ናቸው። ማያደርጉት ነገር የለም፣ ማይሞክሩት ነገር የለም እና እነሱ እንደዛ ሲያደርጉ እኔንም አብረው ይወስዱኝ ስለነበረ እሞክር ነበር። አንዳንድ አዳዲስ የሚባሉ ነገሮችን experience አደርግ ነበረ። ማይሆን ማይሆን አይነት የወሲብ ግንኙነቶች ውስጥ ገብተን ነበረ። ከዛ እኔ ደግሞ ጓደኞቼ እንደዛ ሲያደርጉ ወይም እናድርግ ብለው invite ሲያደርጉኝ እምቢ ማለት አልችልም። የሚያስጠላውና ከራሴ የሚከብደኝ ነገር ይሄ ነበር እና በቃ ጓደኞቼ እንደዛ ያድርጉ እንጂ እርጉዝ እንደሆንኩኝ ልነግራቸው አልችልም። እና በጣም በቃ life ኤ pointless እንደሆነ፣ በጣም ማልረባ ሰው እንደሆንኩኝ የሚያሳስቡ ነገሮች ጭንቅላቴን ሞሉት፣ እርጉዝ እንደሆንኩኝ ካየሁኝ በኋላ ማለት ነው። እና በጣም ተስፋ ቆረጥኩኝ በራሴ፣ ባዶነት ተሰማኝ፣ እጨነቃለሁ። ከዛ ራሴን መውደድ ያቃተኝ ልጅ ሌላ ሰው እንዴት ይወደኛል? ራሴን እንደዚህ የጠላውኝ እንዴት ሰው ይቀበለኛል? እንዴትስ ደግሞ ጭራሽ ይህንን ጽንስ keep አድርጌ ወልጄ ህፃን ልጅ እንዴት ማሳደግ እችላለሁ የሚለው ከአእምሮዬ በላይ ሆነ እና ለአንድም ሰው ማርገዜን አልተናገርኩም። ከዛም በኋላ ግን በቃ በጣም እያስጨነቀኝ ስለመጣ መውለድ የሚባለው ሀሳብ ከአእምሮዬ በላይ ስለሆነ ለማስወረድ አሰብኩኝ። ቀጠሮ ያዝኩኝ እና የቀጠሮዬ ቀን እስከሚደርስ ድረስ ያሳለፍኩት ጊዜ በጣም የሚያስጠላ ነበረ። እንደዛ በቃ እንደዛ time የሚያስጠላ የሚያስጨንቅ ጊዜ አሳልፌ አላቅም። በጣም ዘግናኝ ጊዜ ነው ያሳለፍኩት። በጣም ጥፋተኝነት ይሰማኛል፣ መንፈሴ ይጨነቃል። ከዛ ደግሞ መረባበሹ ብቻ ሳይሆን ደግሞ አጠገቤ ማንም ሰው እንደሌለ ብቸኛ እንደሆንኩ ይሰማኛል። መብላት አልችልም፣ መተኛት አልችልም። ሁሉ ነገር ለእኔ አዲስ ነው። ከዛ ከሰውም ደግሞ መራቅ ጀመርኩኝ። የሚያውቁብኝ ይመስለኛል እና ራሴን ስለጠላውኝ ሌላም ሰው እንደሚጠላኝ ማሰብ ጀመርኩኝ። በጣም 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 አስጠላኝ። መንፈሴ በጣም ይወቀስ ጀመረ። ምን እንደማደርግ አላውቅም። ከዛ ግን ጽንሱን ላስወርድ ቀጠሮ የያዝኩበት የሳምንቱ መጨረሻ ላይ ወቀሳውን አልቻልኩትም እና ቀጠሮን ሰርዤ ጽንሱን keep ለማድረግ ወሰንኩኝ። እስካሁን ድረስ ግን ምን እንደማደርግ አላቅም። ለሰው ብናገር አሁን ጽንሱ ሲገፋ ሰው ማየቱ አይቀርም። አሁንም ድረስ ልጅ ወልዶ ለማቀፍ የሚባለው ሀሳብ መቀበል እየቻልኩኝ አይደለም። ለቤተሰቦቼ ለጓደኞቼ እንዴት እንደምነግራቸው አላቅም። በዛ ላይ ደግሞ እንዴትስ ይቀበሉኛል የሚለው ሀሳብ አእምሮዬን በጭንቀት ሞልቶታል። ምን እንደማደርግ አላቅም። ይህንን ልጅ ከወለድኩኝ በኋላስ ህይወቴ እንዴት ነው የሚቀጥለው የሚለው ሀሳብ በጣም ያሳስበኛል፣ ያስጨንቀኛል። ማሳደግ እችላለሁ ወይ የሚለውስ ነገር ያስጨንቀኛል። ከዛም በኋላ ደግሞ ላስወርደው አስብና እንዴት በዚህ ባዶነት እንዴት መቀጠል እችላለሁኝ? ኃጢአትስ አይሆንብኝም ወይ? ነፍስ ማጥፋትስ አይደለም ወይ የሚለው በቃ በሁለቱ ሀሳብ መሀል ተጨንቄ ተወጥሬያለሁ። እንዴት እንደማደርግ አላቅም። ልጅ እግዚአብሔር ስጦታ ነው ይባላል፣ ግን በእንደዚህ አይነት ኃጢአት ውስጥ እንዴት እንደማደርግ አላቅም። እንዴት እንደምጋፈጠው የሚረዳኝ ሰው፣ ይህንን journey አብሮኝ የሚሄድ ሰው ያስፈልገኛል።
ሰላም ተመልካቾቻችን፣ ይሄ ገመና የተሰኘው ፕሮግራማችን ነው። ዛሬ ያልታቀደው እርግዝና በሚል ርዕስ የምንወያይ ይሆናል። እንግዳይም ደግሞ ራሱን ማስታወቅ ይጀምራል።
እሺ፣ ሚፍታህ እባላለሁ። የማህፀንና ጽንስ ሐኪም ነኝ። እንዲሁም በተጨማሪ ደግሞ ፓላ ኢትዮጵያ Mothers and Pregnancy Help Center የሚባል NGO በአስተባባሪነት ሰራለሁኝ።
በጣም ጥሩ። የባለ ታሪካችንን ታሪክ አይተን እንደተመለስነው ያልታቀደ እርግዝና ውስጥ ገብታ ታሪኳ እንደዛ ያጠነጥናል እና እንዴት ነው ሰዎች ለውርጃ ወይም ስለ abortion ምን መገንዘብ አለባቸው? ይህ እውቀት ሳያውቁት ማለፍ የለባቸውም ብለህ የምታስበውን ነገር ብትለን።
Okay፣ እሺ፣ አመሰግናለሁ ቅድሚያ ይህን እድል ስለሰጣችሁኝ። በተለይ abortion ስለሚባለው ሀሳብ ወይም ውርጃ፣ በተለይ ደግሞ ሆን ተብሎ ስለሚደረግ የጽንስ ማቋረጥ ሀሳብ share እንዳደረጋችሁ ይህን እድል ስለሰጣችሁኝ እጅግ አድርጌ አመሰግናለሁ። ይሄ ውርጃ ብለን ወይም ደግሞ ሆን ተብሎ የሚደረገው የጽንስ ማቋረጥ በህብረተሰቡ ዘንድ የተለያየ አመለካከቶች ስላሉ at least ቢያንስ ሰው ማወቅ አለበት ብዬ የማስበው አንዱ ነገር አሁን discuss የምናደርገው የምናወራበት ውርጃ ብለን የምናነሳው እናቶች ደም ሊፈሳቸው ይችላል። በተለያየ አጋጣሚ ድንገተኛ የሆነ miscarriage የምንለው የጽንስ መጨንገፍ ሊያጋጥማቸው ይችላል።
እና በተለያየ መንገድ የውርጃ process ያጋጥማቸዋል። ግን ያንን አይደለም refer እያደረግን ያለ ነው። በዚህ ሰዓት ሆን ተብሎ የሚደረገውን የፅንስ ማቋረጥ ነው። So ይህንን የፅንስ ማቋረጥ እናቶች የሚፈልጉበት በጣም በርካታ ምክንያቶች ይኖራሉ። ግን ውርጃ ተብሎ በዚህ ሰዓት ሴቶች ወደ ሕክምና ተቋም ሲመጡ ዝም ብለው ወይ ሱቅ እንደሚሄዱ፣ በጣም enjoy እያደረጉ ሱፐርማርኬት የሆነ ነገር ለማድረግ እንደ መግዛት እንደሚሄዱ አይደለም። በጣም ተጨንቀው አማራጭ ሲያጡ በቃ ካለባቸው stress የተነሳ ያንን በጊዜው እንግዲህ ምንም ሌላ አማራጭ እንደሌለ ሲታያቸው የሚሄዱበት ጉዳይ እንጂ ተመችቷቸው የሚመጡበት ጉዳይ እንደሆነ ማንም ሰው መረዳት ያለበት ነው ብዬ አስባለሁኝ። ከዛ ባሻገር እንግዲህ ውርጃ ተብሎ ሲጠራ public ኩ ላይ ወይም ማህበረሰብ ውስጥ ያለው ውዥንብር I think በዚህ መልኩ ትንሽ shape ተደርጎ ቢረዳው፣ ከዚህ በኋላም ደግሞ እኛ ለምንድን ነው ውርጃ መሆን ያለበት መሆን የሌለበት የሚለውን ነገር discuss ስናደርግ በዚህ angle እየተረዳ ቢቀጥል ጥሩ ነው የሚል ሀሳብ አለኝ።
በጣም ጥሩ ዶክተር። አንተ እንዳልከው ውርጃ በጣም በዚህ ዘመን እየተስፋፋ የመጣ ነገር ወይም በጣም ብዙዎች ውስጥ እንደተለመደ የመጣ ነገር ነውና በዚህ ዘመን ምን አበዛው ወይም ቀላል decision እንዲሆንስ ምን አደረገው ብለህ ታስባለህ?
መልካም። ያው አንደኛው ነገር ሁላችንም በህይወታችን የተለያየ ችግር ያጋጥመናል። እንግዲህ እንደምናውቀው የሆነ ችግር ሲያጋጥመን ወዲያውኑ የምናስበው ከዚያ ችግር መላቀቅ ነው። ይህ የሰው ልጅ የተፈጥሮ ባህሪ ነው። በቃ እያንዳንዳችን የሆነ ችግር ሲያጋጥም ወዲያውኑ ከዛ ችግር ለመላቀቅ የሆነ እርምጃ እንወስዳለን። ስለዚህ ውርጃ እናቶች ሲያጋጥማቸው ከዚያ ውርጃ ለመገላገል ሀሳብ ሲመጣላቸው ወዲያውኑ ሄጄ ለምን አላስወግደውም የሚል ሀሳብ መምጣቱ አይቀርም። ግን በዚህ ልክ ደግሞ እንዲስፋፋ፣ በተለይ በዚህ ዘመን ደግሞ በደንብ እንዲስፋፋ ያደረገው community ውስጥ ወይም ማህበረሰብ ውስጥ የ social deception የምንለው concept በጣም ሰርጾ ከመግባቱ የተነሳ ይመስለኛል። የመጀመሪያው ነገር ማህበረሰባችን ውርጃን የሚያበረታታ እንዳልሆነ እናውቃለን። እርግዝናን፣ ልጅ መውለድን፣ ቤተሰብን መብዛትን የሚያበረታታ social structure ነው ያለን ወይም ማህበረሰባዊ ውቅራችን እሱን ነው የሚመስለው። ነገር ግን በተለያየ ሂደት ውርጃ እንደ አንድ የጤና ሕክምና ተደርጎ በሕክምና ሳይንሱም የተወሰነ የሳይንስ ድጋፍ ተደርጎለት ሆን ተብሎ የሚደረገው ጽንስም ጭምር የሕክምና አካል ተደርጎ እንዲቆጠር በተለያዩ ዓለም አቀፍ ተቋማት በጣም advocate ከመደረጉ የተነሳ፣ በተለይ ደግሞ ይሄ global ምንድነው postmodernism ወይም ደግሞ የ Western concept ኦች በተለይ sub-Saharan countries በጣም ጠልቀው ከመግባታቸው ጋር ተያይዞ ፖሊሲዎቹም ሲወጡ ከጀርባቸው ደግሞ አብሮ የሚለቀቅ ድጋፎች፣ የገንዘብ ድጋፎች ስላሉ በተለያየ መልኩ በትምህርት በጤና system ኣችን ይህ ሆን ተብሎ የሚደረገው የጽንስ ማቋረጥ እንደ መልካም ነገር እንደ ጤና አገልግሎት ተቆጥሮ እየተደረገ ስላለ ማንም ሰው መጀመሪያ ሲመጣ ማህበረሰቡ አይቀበለውም። የሆነ resist ነገር የሚያደርግ community አለን። አሁን ግን ልክ የትም ቦታ እንደሚደረግ፣ ሱቅ ሰው ሄዶ እንደሚመጣ፣ የሆነ እቃ ገዝቶ እንደሚመጣ ያክል በጣም ተስፋፍቶ በህጉ የተቀመጠ ነገር እንኳን እያለ መሬት ላይ ግን በጣም ነፃ ልክ ሆኖ የምናይበት ሁኔታ ነው ያለው። እና በዛ ምክንያት በጣም significantly በቀን በጣም ከፍተኛ ቁጥር ያለው ህፃናት ሆን ተብሎ በዚህ የውርጃ process ውስጥ ህይወታቸውን ያጣሉ። እና ሕክምና እንዳልሆነ መረዳት ያስፈልጋል በራሱ ማለት ነው። እንደ ሕክምና እንዲቆጠር ያደረገው ግን ቅድም እንዳልኩት ሚዲያው፣ ፖሊሲው፣ የሚወጡት ህጎች፣ የጤና structure ኣችን በሙሉ ይህን የሚያበረታታ ስለሆነ የ Western influence ሁሉ ተጨማምሮበት በአሁኑ ሰዓት እንግዲህ እንደምንሰማው የትም ቦታ አንዲት እናት በተለይ ወደ ከተማ አካባቢ ከመጣን ውርጃ ሲባል ሄጄ ያስወጣዋለሁ፣ ሄጄ እንዲህ አደርገዋለሁ የሚል concept ነው ማህበረሰቡ ውስጥ የሰረጸው እና ከዚያ የተነሳ ነው በዚህ ልክ ሊሰፋ የቻለው።
በጣም በጣም ጥሩ ዶክተር። ግን አብዛኞቹ ሴቶች ደግሞ አባት የሌለው ልጅ ለምን አሳድጋለሁ ማለት፣ አሁን ለምሳሌ አባቶቻቸው ወይም ባሎቻቸው ጥለዋቸው የሄዱ አይነት ቤተሰቦች ይኖራሉ። ወይም ደግሞ ልጄን ደግሞ በእንደዚህ አይነት ህይወት ከማሳደግ ወይ በምቾት ማሳደግ ካልቻልኩ ቢቀርስ ብለው እንደዚህ አይነት ውሳኔ ውስጥ የሚገቡ አሉ። ለእነዚህስ ምን አይነት መልእክት ታስተላልፋለህ?
እውነት ነው። በተለያየ ምክንያት ቅድም መጀመሪያ አስቀድሜ ለማንሳት እንደሞከርኩት ውርጃ ለማድረግ ሲያስቡ ከሚያነሷቸው ምክንያቶች፣ አሁን አንቺ አንድ እንደጠቀስሽው፣ ከሚያነሷቸው ምክንያቶች መካከል አንደኛው ገና የ future ኣቸውን ስለሚያስቡ ነው። ስለዚህ ነገ እንዴት ነው ይህ ልጅ ማሳድገው? Financial insecurity አለ ወይም ከገንዘብ ጋር ተገናኝቶ ከፍተኛ የሆነ ጭንቀት አለ። ልጁን ማሳደግ ወይም ደግሞ አንዳንድ ሰዎች ደግሞ ማሳደግ ቢችሉ እንኳን በፈለጉት ልክ ወይም በፈለጉት የአስተዳደግ quality ወይም ጥራት ልክ ልጄን ማሳደግ ማልችል ከሆነ ወደዚህ ዓለም ለማንገላታት ለምን አመጣዋለሁ ይሄንን ልጅ የሚል አመለካከት አላቸው። አንዳንዶቹ ደግሞ ምናልባት ከጋብቻ ውጭም ተፈጥሮ ሊሆን ይችላል ይሄ እርግዝና። ስለዚህ የ future ወይም ወደፊት የጋብቻ ሁኔታቸው፣ የ relationship ሁኔታቸው ላይ ተጽዕኖ ይፈጥርብናል ብለው ስለሚያስቡ፣ ከስራ ጋር ተገናኝቶ ስራ ለምሳሌ ነፍሰ ጡር ከሆነች ምናልባት የትምህርት ማቋረጥ፣ የስራ ማቋረጥ አይነት አደጋዎች ከፊት ለፊት ሲመጡ ለዚህ መፍትሄ ተደርጎ የሚቆጠረው በቃ ይሄን ልጅ ባስወግደው ሌላው ቀጣዩ ነገር ይስተካከላል ብለው ያስባሉ። እና so በዚህ አይነት ምክንያቶች የሚመጡ እናቶች በእውነት ችግሩ ቀላል ነው ማለት ያስቸግራል። እውነት የእነሱን ጭንቀት በደንብ መረዳት ያስፈልጋል። ለእነሱ ትክክለኛ መፍትሄ ይሄ silver bullet solution የሚሉት አለ ፈረንጆች። ይሄ ነው ለነሱ መፍትሄ ብለን ልንጠቅስ የምንችለው አንድ መፍትሄ አይደለም ያለው። ግን ሁሉም ሰው መረዳት ያለበት አንድ ቁም ነገር አለ። በመጀመሪያ ደረጃ ይሄ በህይወት ውስጥ የሚያጋጥሙ በርካታ ችግሮች የሰውን ህይወት ከማጥፋትና ካለማጥፋት ጋር አንድ ጠረጴዛ ላይ አስቀምጠን የምንወያያቸው ጉዳዮች እንዳልሆኑ በግልጽ መታወቅ አለበት። ያ ማለት ምን ማለት ነው? ጽንስን ማቋረጥ በራሱ ለዚህ መፍትሄ ነው ተብሎ የሚቆጠረው ሁኔታ በደንብ መታሰብ ያለበትና መታሰብ ብቻ ሳይሆን በማንኛውም ሁኔታ በህይወታችን የተለያየ challenge ያጋጥመናል። ያ challenge ሲያጋጥመን የምንወስዳቸው እርምጃዎች በጣም እውነታን ያገናዘቡ መሆን መቻል አለባቸው። ሰው መረዳት ያለበት ይህን እርምጃ፣ ይህን ውሳኔ ከመወሰኑ በፊት ጽንስ ማቋረጥ ማለት በግልጽ አማርኛ ህፃን ልጅ መግደል መሆኑን መረዳት መቻል አለበት። ከዚያ በኋላ ነው ሌሎቹ discussion ኖች መወራት ያለባቸው፣ ሌሎቹ ንግግሮች መቀጠል ያለባቸው ከዛ በኋላ ነው። ስለዚህ abortion፣ ይሄ አሁን ሆን ተብሎ የሚደረገው ጽንስ ማቋረጥ is a murder፣ ነፍስ ማጥፋት ነው። ስለዚህ ይህንን ነፍስ ማጥፋት እንደ option መውሰድ አለብኝ ብሎ የሚያስብ ሰው ካለ እንግዲህ ያንን ነው table ላይ ማምጣት ያለበት። ነፍስ ማጥፋት እንደሆነ ግን መጀመሪያ መረዳት ያስፈልጋል። አሁን ለሰው በጣም የቀለለው ለምንድን ነው? በቃ በሆድ ውስጥ ስለተሸፈነ፣ ስለማይታይ፣ ድምፅ ስለማያወጣ፣ ስለማይናገር፣ ተናጋሪም ደግሞ ብዙ ስለሌለው። እንደምታውቂው እንግዲህ ህፃናት መንገድ ላይ የሚወድቁ ብናገኝ ለህፃናት የሚሟገቱ ብዙ አካላት አሉ። የህፃናት መብት ብዙ የሚሟገቱ፣ የሚያሳድጉ ብዙ ሰዎች አሉ። Disability ን ብታነሺ ወይም የአካል ጉዳት ብዙ ሰዎች የሚናገሩላቸው ሰዎች አሉ። ምክንያቱም እናያቸዋለን በአይናችን። ይሄኛው ግን ከጀርባ የሚደረግ፣ በአይን እንዲሁ በግልጽ የማይታይ፣ በጤና ኬላ ውስጥ ብቻ ተሰውሮ ያለ፣ ከዛ ባሻገር ደግሞ ተናጋሪ ብዙም የሌለው፣ ይልቁን ተቃራኒውን የሚናገርለት ያለ፣ እንዲያውም ሰውነትሽ ያንቺው ስለሆነ እንደፈለግሽ ማድረግ ትችያለሽ በሚል የልጁን የሰውነት ወይም personhood የምንለውን ከአእምሯችን wash out በማድረግ፣ በማጠብ ሰው ራሱን deceive እያደረገ ያ ሰው ሰው አይደለም ወደሚል deception ውስጥ ወይም መረዳት ውስጥ ስለገባ ከዛ የተነሳ ነው እነዚህ አማራጮች እንደ አማራጭ የሚቀርቡትና ስለዚህ በመጀመሪያ ደረጃ ጉዳዩ ነፍስ ማጥፋት እንደሆነ በደንብ መታወቅ አለበት ማለት ነው። ከዚያ በኋላ ግን ቅድም እንዳልኩት አንድ መፍትሄ አይደለም ያለው፣ ብዙ መፍትሄዎች ግን ለዚህ ጉዳይ በደንብ contribute ማድረግ አለባቸው ብዬ አስባለሁ። አንደኛው ነገር ማህበረሰባችን እንደዚህ አይነት ያልታቀደ ወይም ድንገት የተፈጠረ እርግዝና፣ በማንኛውም አጋጣሚ የተፈጠረን እርግዝና ከማግለል፣ ወይም ከማንቋሸሽ ወይም ሌላ ስም ከመስጠት ወይም በሃይማኖት ተቋማትም ሊሆን ይችላል። ልጁ ስህተት የሚሆንበት ምንም ምክንያት የለም። መንገዱ ግን ስህተት ሊሆን ይችላል። በተለያየ መንገድ ልጁ ሊመጣ ይችላል። ልጁ ግን በፍጹም ስህተት ሊሆን አይችልም። ማንኛችንም በዚህ ምድር ያለን ሰዎች በሙሉ በእግዚአብሔር አምሳል የተፈጠርን፣ ታቅደን የታስበን የተፈጠርን ሰዎች እንጂ በዘፈቀደ የተፈጠረ ሰው የለም። ከዚህ አንጻር ልጅ በምንም መንገድ ቢመጣ እንኳን ልጁ ስህተት አይሆንም። ከዚያ ይልቅ መንገዱ ግን ስህተት እንደሆነ accept ማድረግ መቻል አለብን። ስለዚህ ከዚያ በኋላ ምን ይደረግ ለሚለው ግን ቅድም እንዳልኩት community ው የሚገፋ ሳይሆን የሚቀበል፣ አንዴ ስህተት ተሰርቷል፣ ድጋሜ ስህተትን በሌላ ስህተት መሸፈን ስለማይቻል የግዴታ እንዴት ነው እናት ያላት ጭንቀት relief አድርጋ ራሷን ተቀብላ ወይም ካለችበት ጭንቀትና ከሚያሳስቧት ያንን ውርጃ እንድትወስን ከሚያደርጓት ምክንያቶቿን ሊያስወግድ ሊቀንስ ወደሚችል support system መግባት እንደ ሀገር መግባት እንዳለብን አስባለሁኝ። ያንን provide ማድረግ፣ ያንን ማገዝ፣ እናትንም ልጅንም support ማድረግ I think ጥሩ መፍትሄ ነው ብዬ አስባለሁኝ።
በጣም ጥሩ። ሳንነካው እንለፍና ትዳር ውስጥም ያሉ ሴቶች አሉ። ለምሳሌ አይ ባሌ በቃ ከዚህ በላይ ልጅ አልፈልግም ብሎኛል ምናምን ብለው እነዚህን አይነት ውሳኔዎች ውስጥ የሚገቡ ለእንደዚህ አይነት ሴቶችስ ምን ትላቸዋለህ?
እውነት ነው። እሱም በጣም ብዙ ጊዜ የሚያጋጥም ነገር ነው። ያልተለመደ ነገር አይደለም። ባለትዳሩ ነው፣ ሁለት ልጅ ኖሯቸው አይ ሁለተኛው ልጄ ገና 1 ዓመቱ ስለሆነ እቅዳችን ገና ነው፣ ስለዚህ የልጅ ማስወጣት አለብን ወደሚል ድምዳሜ የሚመጡ ወላጆች፣ ባለትዳር የሆኑ ወላጆች እንዳሉም ብዙ ጊዜ የሚያጋጥመን ነገር ነው። በዚህ ልክ የሄደበት ምክንያት ቅድም እንደተናገርኩት በጣም advocate ከመደረጉ የተነሳ፣ የሕክምና ተደርጎ ከመቆጠሩ የተነሳ ላልቷል። መሬት ላይ ያለው ነገር ከመላላቱ የተነሳ በቃ ሄጄ ማስወረድ እችላለሁ የሚል አማራጭ እንዲያስቡ አድርጓቸዋል ወላጆቹን። So የቤተሰብ የእርግዝና መከላከያ ነገሮችን መጠቀም እንግዲህ የምናበረታታው ነገር እንደሆነ እናውቃለን። ግን እርግዝና ከተፈጠረ በኋላ በትዳር ውስጥ ግን እርግዝና ከተፈጠረ በኋላ ማቋረጥ አለብኝ የሚለው intention ግን ወይም አመለካከት ፍጹም የተሳሳተ፣ ማህበረሰባችን በጣም discourage ሊያደርገው የሚገባ፣ እንደዚህ አይነት ደግሞ struggle ውስጥ የሚያልፉ ወላጆች እርግጣን ሁለት ሶስት በጣም ከፍተኛ የኢኮኖሚ ወይም financial crisis ውስጥ ሆኖ ወይም financially ወይም በኢኮኖሚ በጣም ዝቅተኛ ሆነው ልጅ ሲጨመርባቸው ሌላ burden ስለሚጨመር እንደ መንግስትም እንደ community ም ይህንን ልጅ ማሳደግ፣ family ን support ማድረግ የሚችል culture change ያስፈልጋል ብዬ አስባለሁ። እኛ ሀገር እንዲያውም relatively ከሌሎቹ ሀገር በአንጻራዊነት የተሻለ የማህበረሰብ መረዳዳት እንዳለ እናውቃለን። ስለዚህ እርስ በርስ መደጋገፍ፣ መረዳዳት፣ ይሄ culture more ቢያድግ ጥሩ ነው ብዬ አስባለሁኝ። አሁን አንዳንድ ጎረቤት ሀገራት የምናያቸው ጥሩ ምሳሌዎች አሉ። ቤት ልጅ ሲመጣ ወይም ነፍሰ ጡር ስትሆን አንዲት እናት እንደመጣብኝ ሳይሆን እንደመጣልኝ ነው የሚቆጥሩት። ልጅ በጣም precious ነው፣ ውድ ነው። እኛ ሀገር ለብዙ ሰዎች አስደንጋጭ ዜና ነው። ለብዙ ሰዎች ፈልገው በተለይ ካልሆነ በጣም አስደንጋጭ ዜና ነው። ግን ተፈልገውም ይሁን ሳይፈለግ ግን በብዙ ሀገራት ውስጥ እንደ መልካም ዜና፣ በተለይ እዚህ ጎረቤታችን ያሉ ሀገራት ከሃይማኖት ጋር በተገናኘ፣ ከባህል ጋር በተገናኘ እንደ መልካም እድል ነው የሚቆጠረው። ስለዚህ community ያችን ወይም ማህበረሰባችን እርግዝናን፣ ልጅን፣ ቤተሰብን በጣም የሚያበረታታ culture develop እያደረገ እየጨመረ መሄድ ነው ያለበት ብዬ ነው የማስበው።
እና social impact ን ወይም በማህበረሰባችን ውስጥ ያለውን አስተያየትና church ውስጥም ስናይ ብዙ እንደዚህ አይነት እናቶችን approach የምናደርግበት መንገድ ልክ አይደለም። እና እሱን እንዴት ታየዋለህ? ድንገተኛ እርግዝና ያጋጠማትን ሴት እንዴት ነው approach ማድረግ ያለባት፣ መደረግ ያለባት ብለህ ታስባለህ?
መልካም። እንግዲህ በተለያየ አጋጣሚ እንግዲህ በምሰራበት አጋጣሚ አጋጥሞኝ ያውቃል፣ አሁንም ያጋጥመኛል። እንደዚህ አይነት እርግዝና አጋጥሟቸው የሚመጡ እናቶች በመጀመሪያ ትልቁ መፍትሄ ብዬ የማስበው ራሳችን የመፍትሄ አካል ብቻችንም መሆን አንችልም። ባለሙያዎችም ሌሎችም አካላት መጀመሪያ እናቲቱ ራሱ ዋናውን responsibility የምትሸከመው ወይም የምትይዘው እሷ እንደሆነች በደንብ መረዳት አለባት። እሱ መረሳት የለበትም። ግን እንደዚህ አይነት እናቶች ወደኛ ሲመጡ ከምንም በላይ ቅድም አንስቼ እንደነበረው ይሄ የመጣችበት አማራጭ አጥታ ስለሆነ የመጣችው ሌሎች አማራጭ መታየት እንዲችል ጊዜ ይፈልጋል። አሁን እንዳልኩሽ ቅድም እንደዚህ አይነት ውሳኔ ወስነው ሲመጡ ወዲያውኑ ይህ ነገር ባስወግደው ብለው ወይም ተጨንቀው በብዙ stress ውስጥ ሆነው፣ ይሄ natural ነገር ነው፣ ተፈጥሯዊ ምላሽ ነው የመጡበት ዋነኛ ምክንያት። ስለዚህ እንደዚህ አይነት የመጣችን እናት አይ ትክክል አይደለም ምናምን፣ በፍጹም ልጅ ማስወረድ የለብሽም ብለን እንደዚህ accuse ብናደርጋት መፍትሄ ሊሆን አይችልም። ከዚያ ይልቅ ጊዜ መስጠት፣ እንግዲህ አእምሯችን ትንሽ ጊዜ ስትሰጪው ወይም ቀስ ብለሽ ስታሰላስዪው ለችግሮች መፍትሄ እያመጣ ነው የሚሄደው። ለምሳሌ ድንገት የሆነ ቆሻሻ ልብሳችን ላይ ቢቀመጥ ወዲያውኑ እንደተቀመጠ ለመጥረግ ብንሞክር ልብሳችን የባሰ የማበላሸት ነገር ይኖረዋል። ነገር ግን ትንሽ ጊዜ ብንወስድ፣ ቀስ ብለን ለማራገፍ ብንሞክር ምናልባት የተወሰነ ቆሻሻ still ሊኖር ይችላል። ነገር ግን እንደ ወዲያውኑ ምላሽ እንደሰጠንበት አይነት ልብሳችንን የማበላሸት እድሉ ይቀንሳል። ስለዚህ ሁሌ ለማንኛውም ችግር ወዲያውኑ ምላሽ መስጠት የራሱ የሆነ consequence አለው፣ የራሱ የሆነ ችግር አለው። ስለዚህ ለእነዚህ እናቶች የመጀመሪያው ትልቁ ነገር ጊዜ ሰጥተው እንዲያስቡ፣ እንዲያሰላስሉ፣ እንዲሁም ደግሞ ሌሎች አማራጮች፣ ለምሳሌ ከማስወረድ ውጭ ያሉ አማራጮች ደግሞ በደንብ provide እየተደረጉ እንዲያዩበትና ራሳቸውን በዚያ መነጽር እንዲያዩ ጊዜ መስጠት ነው effective ነው ብዬ የማስበው። ስለዚህ እንደዚህ አይነት እናት ስትመጣ በደንብ counsel ማድረግ፣ ያለችበትን ሁኔታ በደንብ መረዳት፣ ብዙ አይነት እናቶች ስላሉ፣ ህፃናት አሉ፣ ወጣት፣ ቅድም እንዳልሽው ባለትዳር፣ በተለያየ circumstance ውስጥ ያሉ፣ ያገቡ፣ ያላገቡ፣ ገና teenage የሆኑ ዩኒቨርሲቲ ተማሪዎች፣ ሰራተኞች፣ የጎዳና ተዳዳሪ የሆኑ እህቶች፣ የ commercial sex workers የምንላቸው፣ እንደገና ቤት ውስጥ የሚሰሩ daily laborers ወይም የቤት የሚያግዙን ደግሞ ሰራተኞቻችን፣ ብዙ ሰዎች ናቸው እንደዚህ አይነት ነገር የሚያጋጥማቸው። ስለዚህ በየ context ኣቸው ወይም በእነሱ ሁኔታ ሁኔታቸውን በደንብ መስማት፣ ማድመጥ፣ የሚያስጨንቃቸውን ነገር በደንብ ማየት፣ እንደ ቤተሰብ መቅረብ፣ ከዚያ ባለፈ ደግሞ ለዚያ ችግሮቻቸው እንደየሁኔታዎቻቸው ሊሆን የሚችል ሌሎች አማራጭ፣ ከውርጃ ውጭ ያሉትን ሌሎች አማራጮች provide የሚያደርግ institution as well as an individual እንደ ግለሰብ ደግሞ ማድረግ የምንችለውን፣ እንደ ተቋም ደግሞ እኔ አሁን የምመራው ተቋም የሚሰራው አንዱ እሱን ነው። ስለዚህ support system ኡን create ማድረግ፣ እናቶችን empower ማድረግ፣ ካስፈለገ ምናልባት education issue ላይ ካሉ የትምህርት ጉዳዮቻቸው ላይ መስራት፣ ስራ ላይ መስራት፣ እነሱን ራሳቸውንም ልጃቸውንም ጽንሳቸውንም support ማድረግ እንዲችሉ ማገዝ፣ እንደዚህ እንደዚህ አይነት አማራጮችን ማሳየት ለእነሱ ጥሩ ተስፋ፣ ወደፊትም ደግሞ እግዚአብሔር ተጨምሮበት ይሄ ልጅ ለእነሱ እንደ crisis ወይም እንደ ቀውስ ሳይሆን እንደ መልካም በረከት ሆኖ ወደ ቤታቸው የሚመጣ ተጨማሪ በረከት ሊሆንና ለቤተሰብም ጥሩ ተስፋ ሊሆን ስለሚችል ያንን hope፣ ያንን ተስፋ እነሱ ጋር ማስረጽ ያስፈልጋል። በዛ መንገድ approach ማድረግ የተሻለ ነው።
በጣም ጥሩ ዶክተር፣ የአእምሮ ለውጥ ነው የሚያስፈልገን ማለት ነው። ውሳኔውን የወሰኑ እናቶች የሚፈጠርባቸው የስሜት መዛባት ምን ይመስላል?
ያ የውርጃ process ውስጥ በተለይ እንደዚህ intentionally ታስቦበትን በሚደረግ የጽንስ ማቋረጥ ሂደት ውስጥ ያለፉ እናቶች በርካታ ችግር ነው የሚያጋጥማቸው። ያው እንደምታውቂው ሚዲያው positive positive ነገሩን ብቻ ነው የሚያወራው። በቃ ሕክምና እንደሆነ ነው። ሕክምና እንግዲህ ችግር አለው ተብሎ ብዙ አትሰሚም። ሕክምና ሕክምና ነው። አንድ ችግር ካለ ትታከሚያለሽ ነው ሀሳቡ። ውርጃ ግን አሁን በዛ context ስለታየ ምንም ችግር እንደሌለው፣ እንዲያውም በእኛ ሕክምና term ውስጥ safe abortion የተባለ quote ይደረጋል። እና ጉዳዩ safe abortion የተባለው የምር safe ነው ወይ፣ safe ነው ወይ የሚለው ነገር በደንብ መታየት ያለበት ጉዳይ ነው። ስለዚህ community ው safe ነው ብሎ ስለሚያስብ ነው እንደ ቀለል አድርጎ ጉዳዩን ያየው እንጂ እንዳልሽው በጣም በርካታ የሆነ ማህበረሰባዊ የሆነ፣ emotional፣ በርካታ physical የሆነ ወይም ደግሞ አካላዊ የሆኑ ችግሮች፣ emotionally በተለይ ደግሞ ከፍተኛ የሆነ grief፣ ጸጸት፣ depression ወይም anxiety፣ የጭንቀት የድብርት ችግሮች በከፍተኛ ሁኔታ ይስተዋላሉ። በተለይ እንደዚህ ታስቦበት በሚደረግ የእርግዝና process ውስጥ ማለት ነው። ስለዚህ ከዚያ ሁኔታ ሁሉ ለመውጣት በጣም ብዙ struggle የሚያደርጉ እናቶች አሉ። ወደ ምዕራብ አገር ስትመጪ ከጭንቀቱ የተነሳ አንዳንድ የምንሰማቸው መረጃዎች፣ በደንብ documented የሆኑ መረጃዎች፣ በዚህ መንገድ ያለፉ እናቶች ይህን ነገር ካደረጉ በኋላ መልሰው መጥተው ልጃችንን አምጣ፣ ብለው ሐኪም የሚጠይቁበት ሁኔታ አጋጣሚ አለ። አንዳንዶቹ ሌላ crime ውስጥ involve እስከ ማድረግ ወይም ወንጀል ውስጥ እስከ መግባት ድረስ። ምክንያቱም መጀመሪያ ሐኪሙ ሊያግዛት ነው ብሎ አስቦ የ abortion ወይም የውርጃ process ውስጥ ያስገባት፣ ግን መልሳ ከመጸጸቷ የተነሳ ተመልሳ ጤና ተቋሙ ጋር ሄዳ ከፍተኛ ወንጀል የፈጸሙ እናቶች እንዳሉ እናውቃለን። እኛ ሀገር ደግሞ በተለይ በእኛ context የሚያጋጥመን ተመልሰው ወደ ሆስፒታሉ በተደጋጋሚ visit እያደረጉ ልጄን አምጣ፣ ልጄን አምጡ እያሉ ጥበቃ የሚያስቸግሩ እናቶች አሉ። Already በዚህ process ውስጥ ካለፉ በኋላ ማለት ነው። ስለዚህ በጣም ከፍተኛ የሆነ ይሄ easy ጉዳይ፣ ቀላል ጉዳይ እንዳልሆነ community መረዳት አለበት። ከፍተኛ የሆነ የአእምሮ ጤና እክል መፍጠር የሚችል ችግር ነው። እንደምናስበው የሆነች ቀለል ያለ ነገር አይደለም። ብዙ ሰው የቆየው denial ውስጥ ስለገባ ነው ወይም ክህደት ውስጥ እንጂ አንድ ጤነኛ ሰው ነፍስ አጥፍቶ በሰላም ይንቀሳቀሳል ማለት እኮ ከባድ ነው። ስለዚህ የሆነ የእድሜ level ላይ ክደውት እንኳን ቢቆዩ ከቆይታ ብዛት የተነሳ ይመጣል፣ ይሄ grief ኡ ጸጸቱ ይመጣል ወደ ልባቸው። ምክንያቱም ልጅ መግደል በጣም ቀላል process አይደለም። ስለዚህ ከዛ የተነሳ ከፍተኛ የሆነ ጭንቀት ውስጥ ይገባሉ። ያ አለመረጋጋትና መረበሽ ደግሞ ቀጣይ ያለ እንኳን ግንኙነታቸውን relationship ቢጀምሩ፣ ትዳር ውስጥ ቢገቡ፣ ቀጣይ እንኳን ልጅ ቢወልዱ ከፍተኛ ተጽዕኖ ነው ያለውና እኛ ሀገር በእርግጥ እንደዚህ ግልጽ የሆኑ data ዎች ያሉት በጣም ጥቂት ናቸው፣ ውስን ናቸው። ግን እነሱም ከፍተኛ የሆነ anxiety እና depression እንዳለ የሚያሳዩ መረጃዎች አሉ። ዓለም ላይ በደንብ በርካታ የአእምሮ እክል የሚፈጥር ችግር እንደሆነ በርካታ ጥናቶች ያሳያሉ። So እሱንም መረዳት በጣም አስፈላጊ ነው። ከዛ ባለፈ የጤና እክል physical እንግዲህ ዘርዝረን የማንጨርሰው ከፍተኛ የሆነ ችግር መፍጠር የሚችል ነው እንጂ እንደሚባለው safe አይደለም። Safe የሚባለው እንግዲህ definition ኑ ራሱ በጣም ራሱን የቻለ discussion የሚፈልግ ጉዳይ ነው፣ ውይይት የሚፈልግ ጉዳይ ነው። ምክንያቱም በራሱ በሳይንስ እንትን safe የሚባለው ምን ምን ሲያሟላ ነው? እኛ ሀገር እንግዲህ በተለያየ ሁኔታ የሚሰጠው የውርጃ አገልግሎት safe ነው ወይ የሚለውን መጠየቅ ስለሚያስፈልግ እንደ ልምድም ደግሞ ወረቀቶችንም ማየት ይቻላል። የምርምር ወረቀቶችንም እንደሚባለው safe እንዳልሆነ የሚያሳዩ ግልጽ የሆኑ መረጃዎች አሉ። እነሱን መረጃዎች public አያውቃቸውም። ከዚያ ይልቅ public ኩ የሚያውቀው ወይም ማህበረሰቡ የሚያውቀው ጥሩ ጥሩ side ኡን ብቻ ነው። እንደዚህ እንደዚህ ማድረግ ይሄ ከመብት ጋር ተገናኝቶ ያለውን ሴቶች መብታቸው መከበር አለበት የሚባለውን segment ወይም ያንን ክፍል ብቻ የያዘውን፣ በተለይ ደግሞ ብዙ ጊዜ quote የሚደረግ term አለ፣ sexual reproductive health and rights የሚባል ወይም SRHR ተብሎ quote የሚደረገው concept ማለት ነው። So እሱ ሀሳብ እንደ ጤና part ተደርጎ የዓለም ጤና ተቋም ወደ ሕክምና አገልግሎት ውስጥ የገባ ሀሳብ ስለሆነ እንደ ሕክምና እንጂ ራሱ right ወይ መብት ያልነው ወይም service ብለን የጠራነው፣ አገልግሎት ብለን የጠራነው ሊኖረው የሚችለው ተጓዳኝ ችግር በግልጽ community ውስጥ ወይም ማህበረሰብ ውስጥ በግልጽ የሚታወቅ አይደለም። ስለዚህ እሱ ጥረት አለ።
በጣም ጥሩ። ሰው ሁሉ ራሱን የሚጠይቅበት ነገር እንደሚሆን ተስፋ አደርጋለሁ። በብዙ አስረድተናል ዶክተር። ግን አሁን ለምሳሌ ወጣቶች፣ አሁን በዚህ ጊዜ ያለው ወጣት ነገሩ ቀሎበታል፣ እውነት ነው የምናየው ነው። ግን እንዴት አድርገን ነው ግንዛቤ የምናስጨብጣቸው እነዚህ ወጣቶች? ማለት ስህተት ስህተት ነው፣ ግን ስህተት አይደለም ነውም ለማለት አንድ ሰው denial ውስጥ መግባት የለበትም ወይ እውነትን ለማወቅ መውደድ አለበት። እና እንዴት ነው የዚህን ዘመን ወጣት ይሄን ነገር ግንዛቤ የምናስጨብጠው?
መልካም። ይሄ ችግር የሚጀምረው በነገራችን ላይ ወጣት ወይም አደግ ያሉት ጋር ብቻ ሳይሆን እኛ ሀገር ማየት እንደምንችለው እኛም በልምዳችን እንግዲህ በጥቂት ቆይታችን ያየነው ገና ከ elementary ሰባተኛ ክፍል፣ ስምንተኛ ክፍል፣ ዘጠነኛ ክፍል ሆነው እርግዝና ተፈጥሮባቸው የሚመጡ ህጻናት አሉ። High schoolers አሉ። ዩኒቨርሲቲ ኮሌጅ የሚማሩ ተማሪዎች አሉ። ባለትዳሮች አሉ። ቅድም እንዳልኩት በርካታ የሆኑ የማህበረሰብ ክፍሎች አሉ። Specifically ወጣቶቹ ደግሞ ለዛ የሚያጋልጣቸው በርካታ የሆነ የ peer pressure የምንለው አለ። አንድ ማስታውሰው እንደው ምሳሌ ምንድን ነው ያጋጠመኝ፣ አንዲት የዘጠነኛ ክፍል ተማሪ ከውጭ ትመጣለች እና ውጭ ነበር የምትኖረው። Then classmate ውስጥ ስትገባ ወይም መማሪያ ክፍሏ ውስጥ ስትገባ እዚያ ትንሽ የተለማመደቻቸው drug ኦች አሉ ወይም መድኃኒቶች። ስለዚህ እሷ እንግዲህ ለሌሎቹም የ class ተማሪዎች እንግዲህ ያንን መድኃኒት ወይም ሱስ ምናምን ያለማመዷቸዋል። እዚያው teenagers ኡ ነው high school ውስጥ። ስለዚህ እኛ ጋር እንግዲህ ገና በ16 በ15 ዓመቷ ነፍሰ ጡር ሆና የመጣች ከዛ class ውስጥ የምትገኝ client አጋጥማን ታውቃለች። So እንደዚ አይነት client አሁን ስትነግረን በአንድ ቀን ወደ 30 tablet tramadol የሚባል ወይም ይሄ አንድ opioid የሚባል content ያለው ሱስ የሚያስይዝ መድኃኒት፣ እኛ ለሕክምና የምንጠቀምበት መድኃኒት ነው። እሱን በቀን እስከ 30 ታብሌት ድረስ የምትወስድ ልጅ ነች። ልጅቱ ራሷ ደንዝዛ አእምሯ በሙሉ ድንዛዜ ውስጥ ገብተው እዛ ያሉት ጓደኞቿ በሙሉ በተለያየ ሱስ ውስጥ ገብተው ከዚያ በኋላ የሚቀጥለውን ነገር ማሰብ ከባድ አይደለም እና ከዚያ በኋላ እንግዲህ ነፍሰ ጡር ነው ይመጣሉ። ለ abortion service ግማሹ ይመጣል፣ ግማሹ ደግሞ ይወልዳል። ትምህርት ማቋረጥ አለ በመሀል። በጣም የተለያየ ጥልቅ የሆነ crisis ውስጥ ነው የሚገቡት። ስለዚህ ችግሩ እላይ ያለ ጉዳይ ሳይሆን ከታች የሚጀምር እንደሆነ ወጣቶች ራሳቸውን መጠበቅ እንዲችሉ በጣም በትምህርትም አሁን የኛ ፕሮግራምም sexual reproductive health service ይሄ በተለይ prevent ከማድረግ ራስን ከመጠበቅ ጋር በተገናኘ የተለያዩ training ኦችን ከ elementary እስከ high school እስከ ዩኒቨርሲቲ እየሰጠን ያለ ነው። ስለዚህ ወጣቶች በደንብ ያለውን ችግር መረዳት እንዳለባቸው፣ አሁን ላይ ካሉ social media ካበዛቸው ሚዲያው ራሱ ያመጣው የራሱ የሆነ ተጽዕኖ ስላለ ያ ተጽዕኖ ደግሞ አልባሌ ወደሆኑ የባህሪ ችግሮች እያመራ ስላለ ያንን ሰው ራሱን አውቆ ከልጅነቱ ጀምሮ ራሱን ጠብቆ እንዲቆይ፣ እንዲሁም ደግሞ በቤተ ክርስቲያን ይሄ ችግር እንዳለ የሚቆጠር ችግር አይደለም። የተደበቀ ወይም የማይወራ issue ነው። So ቤተክርስቲያን በጣም ቅድሚያ ከመስጠት ካለባት ጉዳዮች መካከል አንደኛው issue ይሄኛው የውርጃ ጉዳይ ነው። በየቤቱ በየቤተ ክርስቲያን ያለ ችግር ስለሆነ so ህፃናቶች ላይ፣ ወጣቶች ላይ፣ ወጣት team ኦች ላይ discussion ኦች መፈጠር አለባቸው። አሁን እያደረገን እንዳለው ወጣት የ church ወጣቶችን በደንብ training እየሰጠን ያለ ነው እኛ ባለን አቅም። ግን church ቤተክርስቲያን ደግሞ ራሷ ኢኒሺዬሽኑን ወስዳ ይሄ ደም ማፍሰስ ራሱን የቻለ curse ነው፣ መርገም ነው። ስለዚህ ወጣቶቿን prevent ማድረግ አለባቸው። ሰይጣን በዚህ መንገድ እየገባ ነው የብዙ ቤት ጓዳ ያበላሸው። ስለዚህ ከልጅነት ጀምሮ awareness ኡን create በማድረግ፣ ወጣቶች ደግሞ በደንብ እንዲረዱ በማድረግ፣ ይሄ ችግሩ ከተፈጠረ በኋላ ሳይሆን ከመፈጠሩ በፊት በደንብ በእግዚአብሔር ቃል ተደግፎ መነገር መወራት ያለበት subject ወይም ርዕስ ነው ብዬ ነው የማስበው። ስለዚህ አይ ይሄንን አናነሳውም ተብሎ ቤተክርስቲያን የሆነ የዘጋችበት issue እንደሆነ ይሰማኛልና I think እሱ ነገር መምጣት ያለበት ይመስለኛል። እስከ መቼ ነው የምንጠብቀው? እስከ መቼ ነው የምንቆየው የሚለው ነገር ያሳስበኛል። ስለዚህ በተለይ ወጣቱን በተለይ በትምህርት ሊሆን ይችላል፣ በ training ሊሆን ይችላል፣ በተለያየ አቅጣጫ መደረስ አለበት። ከዚያም ባለፈ ደግሞ እንደ ባህል ቤተክርስቲያን ውስጥ በዚህ መንገድ የሚያልፉ እናቶች ወይም ወጣቶች ሊኖሩ ይችላሉ። መጀመሪያ አይፈጠር፣ ከተፈጠረ በኋላ ግን የሚገፋ community መኖር የለበትም። መቀበል፣ ንስሐ፣ ከዚያ በኋላ መንገድን ማስተካከል ደግሞ ከዚያ support ከቤተክርስቲያን የሚጠበቀው እሱ ነው ብዬ አስባለሁኝ። ከዚያ በኋላ በዚያ መንገድ እየቀጠልን የቤተክርስቲያን የሚጠበቅባትን role በዛ መንገድ መቀጠል እንዳለባት አስባለሁ።
በጣም ጥሩ ዶክተር። በመጨረሻም ያለፍከው ወይም የዘለልከው ካለ ወይም እንደዚህ ተመሳሳይ ሁኔታ ውስጥ ላሉ ደግሞ የምታስተላልፈው መልእክት ካለ እድሉን ልስጥ።
ማስተላለፍ የምፈልገው concept በየደረጃው በተለይ በእኛ ሀገር context እንደ መልእክትም ሳይሆን ሁላችንም እንድንረዳ የምፈልገው ወይም ማወቅ አለብን ብዬ አንዱ የማስበው ነገር norm ኣችን ይሄ ባህላችን በጣም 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 ተበላሽቷል። በዚህ ጉዳይ ያለው ባህላችን በጣም ተበላሽቷል እና ለምሳሌ ውርጃ ሲባል ይሄ በ social፣ ቅድም እንዳነሳሁት በ social deception ውስጥ ደረጃዎች አሉ እና የመጀመሪያው shocker stage የሚባል ደረጃ አለ። ያ ማለት ሰው ሁሉ መጀመሪያ ሲሰማው ይደነግጣል እና አይ ምናምን ይላል፣ ይቃወማል። ግን እያለ ደረጃው ሄዶ ሄዶ መጨረሻ ላይ በዚህ ሰዓት ውርጃ ማለት በጣም ቀላል እንዲሁም መደረግ ያለበት ከዚያም አልፎ celebrate የሚደረግ የሚከበር ነገር ሆኗል በዚህ ሰዓት። እሱ በጣም ያሳዝን ነገር ነው።
አሁን ለምሳሌ ኢትዮጵያ እንደ ኢትዮጵያ ከአፍሪካ ይህንን service በመስጠት ቻምፒየን ነች እየተባለ celebrate እየተደረገ ያለበት ሁኔታ ነው ያለው። እሱ ነገር celebrate የሚደረግ ነገር እንዳልሆነ፣ ነፍስን ማጥፋት celebrate የሚደረግ ጉዳይ አይደለም። ችግሩ ችግሩ እንዳለ ሆኖ ግን ይሄኛው abortion ወይም ሆን ተብሎ የሚደረገው የፅንስ ማቋረጥ በጣም የሚከበርበት culture ደርሰናል እንደ ሀገር። ስለዚህ ሁሉም ተቋም፣ የሃይማኖት ተቋም፣ ትምህርት ቤት፣ የማህበረሰብ structure ኦች በሙሉ ይሄንን ነገር በደንብ oppose ማድረግ አለባቸው። ወይም ይሄ celebrate እየተደረገ ያለ ጉዳይ በደንብ መሰራት ያለበት ጉዳይ ነው። የሚከበር ጉዳይ ሊሆን አይገባም። እሱን ለ community ያችን ጭምር ማስተላለፍ ፈልጋለሁ። ውርጃ በደንብ የሚያስደሳች ጉዳይ አይደለም። አሁን እዛ ደረጃ ላይ የደረስነው desensitized ሆነን ሄደን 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 በመጨረሻ የደረስነው ምንድን ነው? ጽንስ ማቋረጥ ማለት በደንብ nice የሆነ ነገር፣ በጣም አሪፍ ነገር ተደርጎ ነው የተቆጠረ ያለው እና በዚህ ልክ መውረዳችን እንደ ሀገር ራሱ አሳፋሪ ነው ብዬ ነው የማስበው። ስለዚህ support መደረግ ነው እንጂ ያለበት celebrate አይደለም መደረግ ያለበት። Unplanned pregnancy ሲፈጠር ወይም ያልታሰበ ያልታቀደ እርግዝና ሲፈጠር ያንን support የሚያደርግ community ነው እንጂ ማፍራት ያለብን፣ abortion ን እንደ መለያ ወይም እንደ ጀግንነት የሚቆጠርበት culture ፍጹም መቀየር ያለበት culture ነው ብዬ ነው የማስበው። ከዛ ባለፈ በጣም እንዲሁ እዚሁ capitalize አድርጌ ማለፍ የምፈልገው ለሁሉም ችግር መፍትሄው እዚሁ ነው ያለው ብዬ ነው የማስበው። ለምሳሌ አንዳንዶች ለምንድን ነው ይህንን issue ሲያነሱ ህፃኑ ተወልዶ ያው የምታዩት ጎዳና የወደቁ ህፃናት እኮ ብዙ ናቸው፣ ለምንድን ነው ተጨማሪ ልጅ እንዲወለድ የምታበረታቱት የሚል ሀሳብ የሚያነሱ ሰዎች አሉ። እና እኔ አንድ ማምነው ነገር አለ። ለእያንዳንዱ ችግር የሆኑ አካላት ዝምታዎች ናቸው ያንን ችግር ፈጦ አደባባይ ላይ ወይ ሚዲያ ላይ እንዲመጣ ያደረገው ነገር እንጂ መፍትሄ ታጥቶለት አይደለም። ስለዚህ እማምነው ጎዳና ለወደቀ ለአንድ ብላቴና የሆኑ ሰዎች ኪስ ውስጥ፣ የሆኑ ሰዎች አእምሮ ውስጥ ሀሳብ፣ የሆኑ ኪሶች ውስጥ ገንዘብ፣ የሆኑ ሰዎች ውስጥ ደግሞ እውቀት፣ ልምድ አለ። ስለዚህ እንደ community ይህንን ችግር የራሳችን የነሱ የነዚያ ብለን የምንጠቁመው ሳይሆን የራሳችን ችግር እንደሆነ አስበን ለችግሩ ወደ መፍትሄ ነው እንጂ መሄድ ያለብን፣ ለዚያ ችግር መፍትሄ ማለት ሌላ ጽንስ ወይም ሌላ ልጅ መግደል መፍትሄ ተደርጎ መቆጠር ያለበት ነገር አይደለም። ስለዚህ እነዚህን ነገሮች ማነጻጸር አስፈላጊ አይደለም። ብዙ ችግሮች አሉ እንደ ሀገር፣ ብዙ ችግሮች ውስጥ ነው ያለነው። ለዚያ ችግር ግን እያንዳንዳችን እኔ፣ አንቺ፣ እሱ፣ እሷ መፍትሄ ነን። የሆነ ነገር ወደ ህይወታችን ሲመጣ ለሆነ መልካም ዓላማ፣ ለሆነ መልካም በጎ ነገር ነው የመጣው ወይም ራሳችን በልተን ጠጥተን ምናምን እንድንኖር እንዳልሆነ እንድናስብ፣ ለጎረቤታችን እኛ responsible እንደሆንን፣ ጎረቤታችን በልቶ ለማያድር ሰው responsible እንደሆንን፣ በረንዳ ለሚወድቀውም ሰው responsible እንደሆንን እንደ community በደንብ ማሰብ መቻል አለብን። እንደዚያ ሲሆን አሁን ላይ western ኦች እንግዲህ ወይም ደግሞ የምዕራቡ ዓለም የሚያስተጋባው ብዙ ነገር የ abortion ውርጃ ብቻ አይደለም። ከዛ ጋር ተገናኝቶ በጣም በርካታ ዓለም advocate እያደረገ፣ celebrate እያደረገ ወይም በደንብ እንደ ጥሩ ነገር የሚያወራላቸው እጅግ በጣም ከባህላችን ጋር ከእምነታችን ጋር የማይሄዱ በጣም በርካታ የ culture invasion ወይም ወረራ፣ የባህል ወረራዎች አሉ እኛ ሀገር ላይ። ስለዚህ እነሱን መከላከል የምንችለው እንደዚህ በጎ የሆኑ culture ኦችን ከኛው መፍጠር ስንችል ነው። So ራሳችን support system create እያደረግን ለዚህ ችግር መፍትሄ ማበጀት አለብን ብዬ አስባለሁ። ምናልባት በመጨረሻ ግን በጣም እንደው አእምሮዬ ላይም አሁን እያወራው የመጣልኝ ነገር ምንድን ነው? ባለፉት የተወሰኑ ዓመታት በጣም በርካታ እናቶች ለውርጃ አገልግሎት መጥተው ከተመከሩ፣ ከታገዙ፣ support ከተደረጉ በኋላ ቀጥለው ልጆቻቸውን ከወለዱ በኋላ በሚገርምሽ ሁኔታ አንድ እናት ለምን ወለድኩ ብላ ያጉረመረመች፣ ያዘነች፣ የተጸጸተች አጋጥማኝ አታውቅም።
አንድ እናት። ከዚያ ይልቅ እንዲያውም በጣም በርካቶቹ በዚህ አገልግሎት ላይ counsel ያደረግናቸውን የተለያዩ አካላት በደንብ ሲያመሰግኑ፣ የሚያመሰግኑት ደግሞ ችግሮቹ ተቀርፎላቸው ብቻ አይደለም። ችግሮቹም አንዳንዶቹ እያለ ነው። ለምሳሌ financial crisis ኡ ሙሉ በሙሉ ተነስቶ አይደለም። እንደውም አንዳንዶች የባሰ crisis ውስጥ ገብተው ሁሉ ሊሆን ይችላል። ነገር ግን በፍጹም ጊዜ ስለወሰዱበትና ሀሳባቸው ስለተቀየረ በፍጹም መውለዳቸውን ከውርጃው ሀሳባቸው ጋር አያነጻጽሩትም። በደንብ celebrate ነው የሚያደርጉት። እኛ ደግሞ እነዚህ celebrate የሚያደርጉትን እንደዚህ በኋላ ከወለዱ በኋላ የሚደሰቱበትን የሚያከብሩትን ጉዳይ ዛሬ ላይ ለነሱ አዛኝ በመምሰል abortion ን እንደ ጥሩ ነገር ለነሱ በደንብ መምከር ያለብን ጉዳይ ነው ብዬ አላስብም። ከዚያ ይልቅ ለነሱ ጥሩ ተስፋ፣ ጥሩ support structure ወይም የሚደገፉበትን መንገድ እየፈጠሩ እነሱም ደግሞ የማይጸጸቱበት፣ ደስተኛ የሚሆኑበት ውሳኔ እንዲወስኑ ማድረግ ማገዝ ነው የሚያስፈልገው ብዬ የማስበው።
እሺ ዶክተር፣ በጣም እናመሰግናለን። ብዙዎች የሚማሩበት ደግሞ ሁላችንም ራሳችን እንድናይ የሚያደርግ ነገር ስለተናገርከን እናመሰግናለን። እዚህ ስቱዲዮ ድረስም ጥሪያችንን አክብረህ ስለተገኘልን አመሰግናለሁ። እሺ ተመልካቾቻችን፣ የነበረን ቆይታ ይህን ይመስል ነበረ። እንደዚህና በተመሳሳይ ሁኔታ ውስጥ ላላችሁ ደግሞ ታች ባለው አድራሻችን ብትጽፉልን አማካሪዎች ስላሉ የምናማክራችሁ ይሆናል። እንዲሁም ደግሞ ዶክተር ሚፍታን ማግኘት የምትፈልጉ ፓላ ኢትዮጵያ Mothers and Pregnancy Center የሚል ተቋም እንዳላቸው ቅድም አጋርቶናል። በዛ እንድትጎበኟቸው ጥሪ እያስተላለፍኩኝ እስከ ቀጣይ ጊዜ ሰላም ሁኑ።